ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? መልካም ልጆችዬ፣ ዛሬም እንደተለመደው ቆንጆ ተረት ይዤላችሁ መጥቻለሁ። በየጊዜው የምንለቀው ተረት እንዲደርሳችሁ ቻናሉን subscribe ማድረግና like ማድረግ እንዳትረሱ። ተረት ተረት። ከዕለታት አንድ ቀን አረንጓዴ በሆነና ሰላማዊ በሆነ ገጠራማ መንደር ውስጥ ብሩኖ የሚባል ብልህ ውሻና ሀቲ የምትባል ጥበበኛ ዶሮ ነበሩ። ብሩኖ ጠንካራና ፈጣን ነው። ሁልጊዜ እርሻውን ከቀበሮች ይጠብቃል። ሀቲ ደግሞ በጣም ብልህ ነች። ሁልጊዜ ስለ አንድ ነገር ከመወሰኗ በፊት ታስባለች። አንድ ቀን ጠዋት ገበሬው ወደ ገበያ እየሄድኩ ስለሆነ እርሻውን ጠብቅ አለው ብሩኖን። እሱም እሺ ጌታዬ አለ። ሀቲ እንዴት በጥበብ መጠበቅ እንዳለባት ማሰብና መጨናነቅ ጀመረች። ብሩኖ አያትና አትጨነቂ ሀቲ፣ ሁሉንም ነገር በቁጥጥሬ ስር አውየዋለሁ አላት። ድንገት እርሻው ውስጥ ቀበሮ ሾልኮ ገባ። ቀይ ፀጉር ያለው አይኖቹን በክፋት የሚያበሩ ቀበሮ ሀቲን አየና ዛሬ ጥሩ ቀን ነው እያለ አፉን ማላወስ ጀመረ። እሱ በልቡ ያሰበው ዶሮዋን ለመብላት ነው። ብሩኖ ጮኸና ቀበሮውን አባረረው። ቀበሮውም ሮጦ ከፍታ ላይ ተቀመጠና አንተ ብሩኖ ለምን አባረርከኝ? ወደዚህ የመጣሁት እርሻውን ለማድነቅ ነው አለ። ተንኮለኛ ነው። ብሩኖ እውነትህን ነው ልመንህ አለ። ሀቲ no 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 no፣ እንዳታምነው፣ እሱ እያታለለህ ነው። ምንም ጥሩ ሐሳብ ይዞ ወደዚህ አልመጣም አለች። ቀበሮ ሁልጊዜ ክፉ አታስቢ አላት ሀቲን። ሀቲ ክንፎቿን እያማታች እሺ መልካም አስበህ ከሆነ ወደዚህ መንደር የመጣኸው ጉብዝናህን እንድናውቅ ውድድር እናድርግ አለችው። ቀበሮም ውድድር? እሺ ጨዋታ እወዳለሁ፣ ግን ምንድነው ውድድሩ አለ። ሀቲ በማሳው አጠገብ ያለውን ትልቅና ከባድ በርሜል እየጠቆመችው ውድድሩ ይሄ ነው፣ ማንከባለል ከቻልክ ሽልማት አለህ አለችው። ቀበሮ አይኖቹን አፈጠጠና እንደምንም ይሄንን በርሜል አንከባልዬ ሽልማቴን ወስጄ እሄዳለሁ አለ በልቡ። በርሜሉን በሙሉ ጉልበቱ ገፋው። ምንም ሊያንቀሳቅሰው አልቻለም። ጮኸ ጮኸ ጮኸ፣ ምንም ነገር ሊያንቀሳቅሰው አልቻለም። ቀበሮ ደከመው። አንቺ ሀቲ ማንቀሳቀስ አልቻልኩም አለ። ቡርኖና ሀቲ ዝም ብለው ተመለከቱት። አየህ ቀበሮ፣ ጥንካሬ ብቻውን ችግር አይፈታም፣ ብልሃት ያስፈልግሃል። እንዴት ይሄንን በርሜል እንደምናንከባልል ተመልከት አለችው ሀቲ። ቡርኖ ከበርሜሉ ጀርባ ሆነና በአፍንጫው ገፋው። ሀቲም በርሜሉ መንገዱን እንዳይስት አገዘችው። ያለምንም ችግር በርሜሉን አንከባለው ወደ ቦታው አስቀመጡት። ቀበሮ በመሸነፉ አፈረና እሺ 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 ሽንፈቴን አምኛለሁ እያለ ብሩኖና ሀቲ በጣም ሳቁበት። ገበሬው ከገበያ ሲመለስ ብሩኖን አመሰገነው። ለሀቲም እህል ሰጣትና በደንብ ጠብቃችኋል፣ ብልሆችም ናችሁ አላቸው ገበሬው። ከዚያን ቀን ጀምሮ ብሩኖና ሀቲ ብልሃትና ጥንካሬ አንድ ላይ ውጤት እንደሚያመጣ ተማሩ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ለዛሬ እዚህ ላይ አበቃው። በሌላ ተረት እስከምንገናኝ ደህና ሁኑ ልጆች፣ ደህና ሁኑ።